ኢትዮጵያ የተጋመደ ታሪክ፣ ህብር የሆነ ባህልና እሴት ያላቸው፣ ማህበራዊ ትስስር ድራቸውም የተሳሰረ ህዝቦች መኖሪያ ናት። በዛው ልክ የፖለቲካ ስርዓቱ ያዋለደው ቅራኔና ልዩነትም የተፈጠረባት ሀገር መሆኗ እንዲሁ። በዘመናዊ ኢትዮጵያ ውስጥ በተፈጠሩ የታሪክ ስብራቶች፣ በተንሻፈፉ የትርክት አረዳዶች፣ አንድነትን ሳይሆን ልዩነትን በሚሰብኩ ስህተት መረጃዎች ማህበረሰቡ የችግሩ ገፈት ቀማሽ ሆኗል። የዚህ ችግር መፍቻ ቁልፍ የሆነው የብሔራዊ ውይይትና ምክረ ሀሳብ እንኳ አይነኬ ሀሳብ ጉዳይ እንደነበር የቅርብ ጊዜ ትዝታ ሆኖ ይታወሳል። በምሁራኑ በማህበረሰብ መሪዎች በኩል ተደጋጋሚ ሲነሳ እንኳ የሀሳቡ አፍላቂዎችን ለስርዓት የሚጋብዙ፣ አለፍ ሲልም ሀገራቸውን ለቀው የሚሰደዱበት ነበር። ከ2010 ዓ.ም. በፊት ሀገር ከፖለቲካ ትርምስና ጥልፍልፍ እንድትወጣ፣ በህዝብ ላይ የተፈጠሩ ቅራኔዎች እንዲፈቱ፣ የልዩነት ሀሳቦች በአንድነት ገመድ እንዲጋመዱ ሀገራዊ ምክክር፣ ብሔራዊ እርቅ እንዲኖር ሲጠየቅም ማን ከማን ተጣላ የሚል ሀሳብ ምላሽ ይሰጥበት እንደነበር ታሪክ ከትቦታል። ሀገራዊ ምክክር ሁሉም ችግር ወደ ጠረጴዛ የሚመጣበት፣ የሀሳብ ልዩነቶችና ፍላጎቶች እንዲሁም መብቶች በውይይት የሚፈቱበትን መንገድ የሚቀይስ ነው። በርካቶች የሚያልሙት፣ እንዲሆን የሚፈልጉት፣ ባገኙት አጋጣሚ የሚያስተጋቡለት የሀገራዊ ምክክር ጉዳይ ዛሬ ላይ ወደ ተግባር የገባ፣ አጀንዳ መለየት ድረስ የደረሰ ስራ እየተሰራበት ነው። የሀገራዊ ምክክር ከ6 ዓመት በፊት በመገናኛ ብዙኃን በኩል ማስተጋባት እንኳ ስጋት የነበረበት መሆኑን የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ ጋዜጠኛ መሐመድ ሀሰን ጊዜውን መለስ ብለው ያስታውሱታል።
ማንሳት አይቻልም ነበር። አሁን አንቺ ቁጭ ብለን እያወራን ነው፣ ሚዲያችን ላይ እየታገልን ነው፣ እንደ አቅማችንም ቢሆን እየሞከርን ነው። ይቻላል። አሁን ብዥታ አለ ካልተባለ በስተቀር ደግሞ ሚዲያው በአግባቡ ሚናውን ተወጣ አልተወጣ የሚለው ጥያቄ ላይ መድረሳችን ራሱ ለእኔ ብርቅ ነው። ምክንያቱም አንችልም ነበር ማንሳት። ጋዜጠኛ እያለን በምንጽፍበት ጊዜ የግል ፕሬስ ላይ እየሰራሽ ራሱ የሚዲያ ባለቤቶች በቃ በከፍተኛ ሁኔታ ከሚጠብቁሽ ነገር አንዱ፣ ከዛ ያን የነበረው የፖለቲካ ተቃዋሚዎች ፓርቲዎች፣ ትልልቅ ጉምቱ የምንላቸው ፖለቲከኞች ያነሱ የነበረው ሀሳብ እንደምታውቂው ምክክርና እርቅ ይደረግ ምናምን ሲባል መንግስትም bold የሚያነሳው ነገር ነበረ በወቅቱ፣ ማን ከማን ተጣልቶ ነው? እና እንደዚህ አይነት ጥያቄ የሚያነሱ ሰዎች በጣም ያፈነገጡ፣ ትንሽ ያከረሩ ፖለቲከኞች፣ ጠንካራ የሚባሉ ምናምን የሚያነሱት ሀሳብ ነበረ።
በየትኛውም ዓለም የፖለቲካ፣ የኢኮኖሚና ማህበራዊ ሽግግር ውስጥ የመገናኛ ብዙኃን ሚና በቀላሉ የሚታይ አይደለም። በተለይም እንደ ኢትዮጵያ ችግሮች በበዙባት፣ ልዩነቶች በጦዙባት፣ የብሔር ፖለቲካ ሰይፍ በሚመዘዝባት ሀገር ስራውም ኃላፊነቱም ከባድ ነው። የኢትዮጵያ ችግሮች ሁሉ መፍቻ ቁልፍ ውይይት፣ ምክክር መሆኑ ታምኖበት ሁሉም በሚረባረብበት በዚህ ወቅት ለምክክሩ መሳካት መገናኛ ብዙኃን ትልቅ ድርሻ አላቸው። እንደ ጋዜጠኛ መሐመድ ሀሰን ገለጻ፣
ኮሚሽኑ ከመቋቋሙ ጀምሮ እስከ ትላንትና ድረስ ሚዲያ ባይኖር ምን ነበረ ሊሆን የሚችለው ብለሽ ስታስቢ ምንም ነው የሚሆነው። ሚዲያ የሚሰራው ለህዝብ ነው ከተባለ ህዝብን communicate ያደርጋል ብቻ ሳይሆን ደግሞ የህዝብ አጀንዳ ነው ሲባል ከማንም በላይ ቀድሞሽ ደስ ብሎሽ ልትቆሚበት የሚገባ መሆኑ ብቻ ሳይሆን አንቺ ከሌለሽ፣ አንቺ ስራሽን በአግባቡ ካልሰራሽ ገደል ገባ ማለት ነው። ባለመስራት ብቻ ማደናቀፍ እኮ አንድ ጉዳይ ነው። ባለመስራትሽ ብቻ እንዳይሳካ አደረገሻል ማለት ነው። ስለዚህ ስለታዘዝሽ ምናምን አለ በቃ እኮ ምክክርና ህዝብ አንድ ነው ካልሽ ያ እዛ መሀል ደግሞ ያለው ሚዲያ ነው ማለት ነው። ያንን ትርጉም የሚሰጠው፣ ያንን የሚያጎለው፣ ያንን confusion ም አለ እሱንም የሚያብራራው ሚዲያው ነው። ከዛ ውጭ ግን ተለይቶ የሚታዩ አለ። ሚዲያ ባይኖር ብለሽ አስቢ። ሚዲያ ባይኖር ምክክር አያስፈልግምም የለምም፣ ስኬታማ ምክክር ላይም ተብሎ የሚወራ ምናምን ነገር አይኖርም ማለት ነው። እና ስራችን ስለሆነ ነው፣ ግዴታችን ስለሆነ ነው፣ ጉዳዮቹ የማይነጣጠሉ ስለሆነ ነው። ይሄን በእኛ ወስደሽ ማየት ትችላለሽ። በአግባቡ ተሰርቷል ሌላ ጥያቄ ነው።
ብሔራዊ መግባባትና አንድነት ማምጣት፣ ሰላምን በዘላቂነት እንዲሰፍን ማድረግ የሀገራዊ ምክክር ኮሚሽኑ የመጨረሻ ግቡ ነው። በዚህ ወቅት ማህበረሰቡ የመረጃ ተደራሽነቱን እንዲሰፋና አግባብነትና ትክክለኛ መረጃ እንዲያገኝ በማድረግ መገናኛ ብዙኃን የቅድሚያ ስራቸው አድርገው አሻራቸውን ማሳረፍ ይጠበቅባቸዋል ይላሉ ዋና ስራ አስፈጻሚው። ይህን ማድረግ ካልተቻለ ግን አሉታዊ ተጽዕኖ ሊያሳድሩ እንደሚችሉም ያነሳሉ።
ሚዲያው ላይ ልክ ይህን ያህል role አለው ከተባለ እንዲሳካ ያ የምናየው ግብግብ ሁሉ ሚዲያ እንዳይሳካ የማድረግ ሚናም ስላለው ነው ማለት ነው። ስለዚህ እኛ ደግሞ mainstream media ተብሎ ሁሉ በጀት የሚፈስለት ሚዲያ እንዲህ አይነት ህዝቡ ሲፈልገው የኖረ ደግሞ ለህዝቡ ከምንም በላይ አስፈላጊ ነው። ሰላሙንም ይሰጠዋል፣ ንቃቱንም ይሰጠዋል። ከዛ በኋላ ይሄን ደግሞ ልምምድ የሰለጠነው በክርክር በሀሳብ መድረክ ላይ የምንፋጭበትን እድል ይሰጣል ከተባለ እንዴት ማሳካት ያቅተናል? ተረባርበን ልንቆምለት የሚገባ ጉዳይ ብለን እንቆማለን። በተቃራኒ ደግሞ እንዳይሳካም ስለሚደረግ ነው ሌሎች ድጋፍ ያላቸው አካላት የሚያነሱት። ግን የሚዲያን role ተመራማሪውን ስንጠቅስ፣ ሀገራትን ስንጠቅስ፣ የእኛንም ተሞክሮ ስናነሳ ምክክር ኮሚሽኑ ያለ ሚዲያ ምንም ነው፣ ምክክር ያለ ሚዲያ ምንም ነው። ያ ማለት ደግሞ ሀገር ያለ ንግግር ምንም ነች ማለት ነው።
ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በአዲስ ዋልታ ቴሌቪዥን፣ በ105.3 ኤፍኤም ሬዲዮ፣ በአዲስ ዋልታ ዲጂታል መጽሔት እንዲሁም በማህበራዊ ትስስር ገጾች የሀገራዊ ምክክር ጉዳይን አጀንዳ አድርጎ እየሰራበት ነው። የምክክር ኮሚሽኑ ዓላማ ከግብ እንዲደርስ በዋነኛነት ትኩረት አድርጎ እየሰራ እንደሚገኝ ዋና ስራ አስፈጻሚው ይገልጻሉ።
ከጋዜጠኝነትም የራቁ ሰዎች፣ ከሚዲያም ያነሱ አካላት ይሄ ለማደናቀፍ ሲሰሩ እያየሽ፣ ለምን እንደሚሰሩ ደግሞ እየገባሽ፣ አንቺ ደግሞ የማድረግ አቅም እያለሽ፣ ከዛ ስናወራ ቅድም የሚዲያው role እዚህ ውስጥ ግዙፍ መሆኑን እያወቅን እንዴት ዝም ብለን እናያለን? ቢያንስ ተው ምክክር ኮሚሽኑ ይወቀንም አይወቀንም፣ መንግስት ይወቀንም አይወቀንም፣ እኛ ግን እንደ ቤት በጣም aggressively ልንሰራበት የሚገባ አጀንዳ ነው ብለን ተስማምተን አቅደን ነው ሆን ብለን እየሰራን ያለ ነው። እና ይሄ በራሳችን እንደ ዜጋ የምናበረክተው ነው። አንዱም ይሄ ይመስለኛል የአንድ ዜጋ ወይም ደግሞ የመገናኛ ብዙኃን አንዱ ሚና እሱ ነው ብለን ስለምናስብ ነው ይሄን የሰራነው። ወደፊት አዲስ ዋልታ እዚህ ሀገር ላይ በጣም በድል እንዲጠናቀቅ ከምንፈልጋቸው፣ እንዲሁ ሰራን ተብለን በኩራት እንዲነገርልን ሳይሆን እኛም ለራሳችን መንገር የምንፈልገውና ማሳካት የምንፈልገው አንዱ ይሄ የህዝባዊ ምክክር መድረኩ ወይ ደግሞ ኮሚሽኑ የያዘን ውጥን ተሳክቶ ማየት ወይ በዛ ውስጥ የሆነች ሚና እንዲኖረን ማድረግ አሁን ቤት ውስጥ priority የምንሰጠው ጉዳያችን ነው። ስለዚህ ወደፊት ማጠናክረን የምንቀጥልበት ጉዳይ ነው።
ሁሉም የመገናኛ ብዙኃን የብሔራዊ ምክክር ኮሚሽኑ ተግባር እውን እንዲሆን የራሳቸውን አሻራ መወጣት እንዳለባቸውም ተመላክቷል።